አንድ ሀገር ውስጥ ሰባት ወንዶች ልጆች የነበሩት አንድ ሰው ነበረ። ይህ ሰው ሴት ልጅ ለማግኘት አጥብቆ ቢመኝም አልተሳካለትም ነበር። በመጨረሻ ግን ሚስቱን ተኛ ጊዜ አረገዘችና በተስፋ መጠባበቅ ጀመረ። ከ9 ወር በኋላ ሚስቱ በሰላም ተገላገለች። የተወለደችውም ሴት ልጅ ነበረች። በልጅቱ መወለድ ባልና ሚስቱ እጅግ ደስተኛ ሆኑ። ይሁን እንጂ ሕፃኗ ዝቅተኛ ክብደት ያላትና ደካማ ነበር። በዚህም የተነሳ አባትና እናቷ በቶሎ ሊያስጠምቋት ወሰኑ። ለጥምቀቱ ደግሞ ውሃ ያስፈልግ ነበረ። ስለዚህ አባትየው ልጅቱ የምትጠመቅበትን ውሃ በቶሎ ያመጣ ዘንድ ትልቅ ልጁን በአካባቢው ወደሚገኝ ምንጭ ላከው። ትልቅ ልጁም እየተቻኮለ ወደ ምንጭ መንገዱ መጀመሩን ሲመለከት ስድስቱ ታናናሽ ወንድሞቹ ተከትለውት ወደ ምንጭ ወረዱ። ምንጩ ላይ እንደደረሱ ግን በእርጋታ መቅዳት አልቻሉም ነበረ። እኔ ልቅዳ፣ እኔ ልቅዳ በሚል መቅጃውን መነጣጠቅ ጀመሩ። በዚህም ንጥቂያ እሽቅድድም መካከል መቅጃውን በእጃቸው አምልጦ ወደ ውሃ ውስጥ ሰመጠ። ብዙ ሞከሩ። መቅጃውን ከሰመጠበት ማውጣት ግን አልሆነላቸውም ነበረ። እንዳልተሳካላቸው ሲረዱ ሁሉም በድንጋጤ ምንጩ ዳር ተገትረው ቀሩ። ምን ማድረግ እንዳለባቸው እንኳን መወሰን አልቻሉም ነበረ። የታዘዙትን ሳይፈጽሙ ባዶ እጃቸውን ወደ ቤት መመለስ ደግሞ የማይታሰብ ነገር ሆነ። ግራ ገብቷቸው እዚያው እንደቆሙ ጊዜው መምሸት ጀመረ። በፍጥነት አለመመለሳቸውን ሲመለከት አባታቸው ትዕግስት አጥቶ ይንቆራጠጥ ጀመረ። እነዚህ የተረገሙ ልጆች መልእክቱን ረስተው ጨዋታ ይዘዋል ማለት ነው። በንዴት መናገር ጀመረ። ሕፃኗ ሳትጠመቅ ብትሞትብኝስ የሚል ስጋት ደግሞ ሰላም ነሳው። በዚህ መካከል በብስጭት እንዲህ ብሎ መናገር ጀመረ። እናንተ የተረገማችሁ ልጆች፣ እናንተንስ ፈጣሪ ወደ ቁራነት ይቀይራችሁ ሲል በምሬት ተራገመ። እርግማኑም ከአፉ እንደወጣ ብዙ አልቆየም። በቆመበት አቅጣጫ ቁራዎች እየበረሩ እየጮሁ መጡ። ቀና ብሎ ሲመለከት ሰባት ከሰል የመሰሉ ቁራዎች እየጮሁ በቤቱ ዙሪያ ላይ መንዣበባቸውን ጀመሩ። ከዚያ ጊዜ ጀምሮ ልጆቹ ወደ ቤታቸው አልተመለሱም። አባትየው ሆነ እናትየው የተረገሙት እርግማን ጨርሶ የሚያስታውሱት ነገር አልነበራቸውም። በልጆቻቸው ወጥቶ መቅረት እጅግ በጣም የመረረ ሐዘን ውስጥ ገቡ። ነገር ግን እየቆየ ሲሄድ በአዲስ ልጃቸው መጽናናት ጀመሩ። ያቺ ሕፃን ከበሽታዋ አገግማ ጠንካራ ንቁ ሆና አደገች። እድሜዋ በጨመረ ቁጥር እጅግ ውብ ነበረች። እናትና አባቷ ከእሷ ፊት ስለጠፉት ወንድሞቿ አንስተው ስለማያውቁ ልጅቱ ስለ ወንድሞቿ የምታውቀው ነገር አልነበራትም። ወንድሞች አሉኝ ወይ? በእርግጥ ወንድሞችስ ካሉ የት ናቸው? ስትል እናትና አባቷን ጠየቀቻቸው። እናትና አባቷ ምንም መደበቅ አልፈለጉም ነበረ። የሆነውን ሁሉ ነገር ነገሯት። የተወደድሽ ልጃችን ሆይ፣ አዎ ሰባት ወንድሞች ነበሩሽ። ምናልባት የፈጣሪ ቁጣ ይሆናል የአንቺ መወለድ ከእነሱ መጥፋት ጋር ምክንያት የሆነው ሲሉ ሁሉንም በዝርዝር ነገሯት። ልጃገረዲቱ ይህንን ከሰማች በኋላ ግን እጅግ የመረረ ሐዘን ውስጥ እሷም ገባች። ለሆነው ነገር ሁሉ ምክንያት የሆንኩት እኔ ነኝ ብላ ማሰብ ጀመረች። በመጨረሻም ወንድሞቿን ፈልጋ ለማግኘት ወሰነች። እነሱን ፈልጌ ካላገኘሁ በስተቀር እረፍት አይኖረኝም ስትል ለራሷ ቃል ገባችና በስውር ከቤት ወጥታ ጠፋች። ቆርጣ ስለወጣችም አልተመለሰችም ነበረ። የሚከፈለው መስዋዕትነቱን በሙሉ ከፍላ እነሱን ወደ ቤት ለመመለስም ቆርጣ ተነሳች። ከቤት ስትወጣ ብዙ ኮተት አላበዛችም ነበር። ለማስታወሻ ይሆነኛል ብላ የወላጆቿን የወርቅ ቀለበት እና ድንገት ቢርበኝ ብላ አንድ ቁራሽ ዳቦ ይዛ ወጣች። ከያዘችው ውሃና ዳቦ በጥቂቱ እየቀመሰች ለብዙ ቀናት እጅግ ርቃ ተጓዘች። ለብዙ ቀናትም በጣም ርቃ ከመጓዟ የተነሳ ወደ ምድር ዳርቻ ደረሰች። በዚህም አካባቢ ፀሐይ እጅግ በጣም ቅርብ ነበረች። ነገር ግን ሙቀቷ እጅግ የሚፋጅ ስለነበረ ወደ ፀሐይ ለመጠጋት አልቻለችም ነበር። ይህንን የሚፋጅ ሙቀት ለመሸሽ መንገዷን ቀይራ እየሮጠች ወደ ጨረቃ አቅጣጫ ሄደች። ጨረቃ ደግሞ እጅግ እየቀዘቀዘች በመሆኗ ከዚያም ሌላ ደግሞ ገጽታዋም ያስፈራል። እየፈራች እየቸረች ወደ ጨረቃ ቀረብ አለችና ጨረቃ እንዲህ ስትል ሰማቻት። ምንድን ነው የሰው ስጋ የሰው ስጋ ሽታ ይሸተኛል እያለች ስትናገር ሰማቻት። ልጅቱ ይህንን ስትሰማ ደነገጠችና በሩጫ ሸሽታ ከአካባቢው ራቀች። ከጨረቃ ሸሽታ እየሄደች ከዋክብት ወዳሉበት አቅጣጫ ደረሰች። ከዋክብት ወዳሉበት ስትደርስ ሁሉም በመልካም ሁኔታ ተቀበሏት። በወዳጃዊ ስሜትም በሰላም ተቀበሏት። በስፍራው ስትደርስ አብዛኞቹ ከዋክብት በትናንሽ ወንበራቸው ላይ ተቀምጠው ነበረ። ነገር ግን የንጋት ኮከብ ብቻ አልተቀመጠም ነበር። የንጋት ኮከብም ልጅቱን እንዳየ ጠራትና ይህንን ጠማማ አጥንት ይዘሽ ሂጂ፣ ይህንን ካልያዝሽ በስተቀር ወንድሞችሽ የሚገኙበትን በመስታወት የታነጸውን ቤተ መንግስት መክፈት አትችይም አላትና አጥንቱን አቀበላት። ልጅቱ አላመነታችም። አጥንቱን አመስግና ከንጋት ኮከብ እጅ ተቀበለች። ከዚያም አጥንቱን በመሀረቧ ቋጥራ ወደዚያ በመስታወት ወደ ታነጸው ቤተ መንግስት መገስገሷን ቀጠለች። ብዙ ከተጓዘች በኋላ በተነገረለት ቤተ መንግስት ደጃፍ ደረሰች። ወደ ቤት ወደ ቤተ መንግስት መግቢያ ቀርባ ስትመለከት በሩ ተቆልፏል። በተነገራት መሰረት በሩን ለመክፈት አስባ አጥንቱን ቋጥራ ያስቀመጠችበት መሀረብን አወጣች። የቋጠረውን መሀረብ ፈታ ስትመለከት ግን አጥንቱ አልነበረም፣ ባዶ መሀረብ ብቻ ነበረ። ያ መልካም የንጋት ኮከብ የሰጣት ስጦታ ጠፍቷል። ልጅቱ የአጥንቱን መጥፋት ስትመለከት በጣም አዘነች። ወንድሞቼን ለማዳን እዚህ ድረስ ከመጣሁ በኋላ መክፈቻ ቁልፉ ስታጣ እጅግ ተጨነቀች። ተስፋ ግን አልቆረጠችም። ምናልባት ቢሳካልኝ ብላ ጣቷን ጠመም አድርጋ በቁልፍ ቀዳዳ አስገብታ ሞከረች። እንደ እድል ሆኖ ተከፈተላት። በሩን ተከፍቶ ወደ ውስጥ እንደገባች ብዙ አልቆየችም። አንድ ድንክዬ መጣና የኔ ልጅ ምን ትፈልጊያለሽ ሲል ጠየቃት። ልጅቱም እነዚያ ሰባት ቁራዎች ፈልጌ ነበረ፣ ወንድሞቼ ናቸው፣ ላገኛቸው ፈልጋለሁ ስትል ተናገረች። ድንክየውም ጌቶቼ የሆኑት ሰባት ቁራዎች አሁን ቤት ውስጥ የሉም፣ ለጊዜው ወጣ ብለዋል። እስኪመለሱ ድረስ መጠበቅ ከፈለሽ ግን ግቢና ቁጭ ብለሽ ጠብቂያቸው አላትና ወደ ውስጥ አስገባት። ቁጭ ብላ ጥቂት እንደጠበቀች ድንክየው የሰባቱ ቁራዎች ምግብና የሚጠጡትን ስኒ ይዞ መጣ። ከልጅቱ ከተቀመጠችበት ቦታ ላይም አስቀመጠው። ልጅቱም እርቧት ስለነበረ ከተቀመጠችበት ተነሳችና ከእያንዳንዱ ሳህን ጥቂት እያነሳች በላች። ከእያንዳንዱ ስኒ ላይም ጥቂት በጥቂት ተጎነጨች። ከዚያ በመጨረሻ በተቀመጠው ስኒ ውስጥ ይዛ የመጣችው የወላጆቿን ቀለበት ጨመረችበት። ይህንን አድርጋ እንደጨረሰችም የቁራዎቹን ጩኸት፣ ክንፎች መርገብገብ መስማት ጀመረች። በዚያ ጊዜ ያ ዳክዬ ብቅ አለና ጌቶቹ የሆኑት ሰባት ቁራዎች ወደ ቤት እየገቡ ነው ሲል ነገራት። ብዙ አልቆየም። ሰባቱ ቁራዎች ተከታትለው ገቡና ለመብላት ለመጠጣት ተዘጋጅተው የየራሳቸውን ሳህንና ስኒ ከተቀመጠበት አነሱት። ሳህንና ስኒያቸውን ካነሱ በኋላ ግን ከሳህኔ ላይ አንስቶ የበላ ማን ነው? የሰው አፍ ነክቷቸዋል እያሉ መንጫጫት ጀመሩ። ጥቂት ቆይቶም ሰባተኛው ቁራ ለመጠጣት ሲሞክር ቀለበቱ ተስፈንጥሮ መሬት ላይ ወደቀ። ቁራውን በመገረም ይህንን ቀለበት ትኩር ብሎ ተመለከተው። ብዙ ጊዜ አልወሰደበትም። ያ ቀለበት የወላጆቹ ቀለበት መሆኑን ተገነዘበ። ወንድሞቼ ሆይ እህታችን እዚህ ነበረች ማለት ነው። በእርግጥ መጥታ ከሆነ ሁላችንም ከዚህ የቁራ ሕይወት ወጥተናል ማለት ነው ሲል ጮሆ ተናገረ። ይህ ሁሉ ሲሆን በበሩ ተከልላ ይናገሩ የነበሩትን ታዳምጥ የነበረችው እህታቸው በቀጥታ ከተደበቀችበት ወጥታ ወደ እነሱ ሄደች። በዚያን ጊዜ ከቁራነት ወደ ቀድሞ የሰውነት ቅርጻቸው በቅጽበት ተቀየሩ። ይህንን ቅጽበታዊ ለውጥ ሲመለከቱ በጣም ተደሰቱ። እየተላቀሱ ከእህታቸው ጋር ተቃቅፈው ተሳሳሙ። በመጨረሻም በደስታ ወደ ቤታቸው ተመለሱ። እንደ ቀድሞም በሰላምና በፍቅር መኖር ጀመሩ።